የሆነ ሰማያዊ የእግዚአብሔር መንፈስ ነው። ይህ የተባለው ቅናት ልክ ባንቺ ህይወት ላይ ሲመጣ ሁልጊዜ የምታስቢያለሽ ስለ choir ኡ እድገት፣ ስለ choir ኦች እድገት፣ ስለ ቤተክርስቲያን እድገት፣ ስለ ማንነት እድገት ነው የምታስቡ። ዛሬ ግን በጌታ በኢየሱስ ስለዚች ቤተክርስቲያን እድገት የሚያስቡ በቅንዓት መንፈስ በኢየሱስ የተነኩ zeal የሚባለው መልካም ቅናት ያለባቸው ኃያሎች በኢየሱስ ይነሳሉ። ኃያሎች በኢየሱስ ይነሳሉ። ዛሬ በኢየሱስ እጸልያለሁ። ይሄ ቅባት ባንተ ላይ በጌታ እስኪ አሜን በል እስኪ። ጩና አሜን በል እስኪ። ጩና አሜን በል እስኪ። ይሄ ነገር ይሄ zeal የተባለው ቅናት ነፍስሽ ላይ ሲገባ ትቁነጠነጣለህ። ኧረ አሜን። ትቁነጠነጣለህ፣ ትጮኻለህ። ለምን አልፈወስም? የሆነ ሰው እዚህ ጋር ቆሞ እግዚአብሔር ፈወሰኝ ሲል እዛ ጋር ትሆንና ማን ስለሆነች ነው አትልም። እግዚአብሔር አምላክ ይሁን በእሷ ላይ የሰራው መንፈስ በእኔም ላይ እንዲመጣ፣ በእሷ ላይ የፈወሳት ቅባት እኔም ላይ እንዲመጣ። አረ ዛሬ ማታ ጮኻለሁ በጌታ በኢየሱስ አዳዲስ መንፈስ በእናንተ ላይ ይመጣል። አዳዲስ ቅባት በእናንተ ላይ ይመጣል። አዳዲስ አሰራር በእናንተ ላይ ይመጣል። ስለ ሰው ቤት ስታወራ ሁልጊዜ wow እሱን የባረከ እግዚአብሔር ሆይ እኔንም ባርከኝ፣ እሱን የቀባ እግዚአብሔር ሆይ እኔንም ቀባኝ፣ ለእሷ ታምራት ያደረገ እግዚአብሔር ሆይ እኔንም ታምራት አደረገብኝ። ኧረ ዛሬ ማታ ጮኻለሁ። ይህ መንፈስ በእናንተ ላይ መጣ። ይህ ክብር በእናንተ ላይ መጣ። ይህ አሰራር በእናንተ ላይ መጣ። ኤልሳና ኤልያስ ታውቃላችሁ። ኤልሳ እኮ በቅናት መንፈስ በክፉ ቅናት አልነበረ ማንን ይከተለው የነበረው? ኤልያስን ይከተለው የነበረው። ለዚህ እኮ ነው አብረው walk እያደረጉ እያሉ ጠዋትና ማታ ቅባቱን አልነበረ። እሱ ሞቶ ቅባቱን አይፈልግም። እሱ ሞቶ የቸርቹን መፍረስ አይፈልግም። ምን ሊመኝ ነበር ብትለኝ በዚህ ሰው ላይ የሚሰራ ቅባት እኔም ላይ እንዲመጣ እያለ ጠዋትና ማታ አብሮ walk ያደርግ ነበር። ከዛ በኋላ እኮ ድንገት እንደዚህ አለ፣ ኤልሳ ሆይ አለ፣ እኔ ምን ልል ነው አለ፣ ሊወሰድ ነው አለ። ወዲያው ምንድን ነው ያለው? እግዚአብሔር ቶሎ ውሰደውና ቶሎ ግደለውና ይህን ቅባት በእኔ ላይ አምጣ አለ። ነገር ግን አባት ሆይ አለ፣ እባክህን አንድ ነገር እፈልጋለሁ፣ ያንተ ቅባት ሁለት እጥፍ በእኔ ላይ ይምጣ። ለምን ሲባል በማን ውስጥ ብትለኝ በኤልሳ ውስጥ ምን አለ? ሁለት እጥፍ ቅባት ማምጣት የሚችል ኃይለኛ የቅናት መንፈስ አለ። ውስጣችሁ ኃይለኛ ቅናት ከመጣ እመኑኝ፣ እግዚአብሔር ምስክሬ ነው። የፊተኞቹ ሰዎች ሁለት እጥፍ ቅባት ባንተ ላይ ይመጣል። ኧረ ሁለት እጥፍ ቅባት ባንቺ ላይ ይመጣል። ሁለት እጥፍ ቅባት ባንተ ላይ ይመጣል። ለዚህ ነው ኤልሳ ጠዋትና ማታ ምን ይመኛል ብትለኝ በዚህ ውስጥ የሰራ ቅባት ሁለት እጥፍ በእኔ ላይ እንዲሰራ፣ እዚህ ላይ የሰራው ስራ እኔ ላይ ሁለት እጥፍ እንዲሰራ፣ እዚህ ላይ የተደረገው ነገር ሁለት እጥፍ እኔ ላይ እንዲደረግ፣ እዚህ ላይ የተባረከው በረከት ሁለት እጥፍ እኔ ላይ እንዲባረክ። ዛሬ በኢየሱስ በአንድ ነገር የቀናችሁ እግዚአብሔር በሁለት እጥፍ ዛሬ ማታ በአዲስ መንፈስና ቅባት ዛሬ የተዘጋውን ከፍቶ ቀንበሩን ሰብሮ ልጃችሁን ፈውሶ ቤታችሁን ፈውሶ ትዳራችሁን ፈውሶ ኧረ በኢየሱስ በመንበሩ ላይ እንዲያበዛችሁ ዛሬ ማታ ይሄ ቅናት ባንተ ላይ በኢየሱስ ይመጣል። ኧረ በኢየሱስ ይመጣል። ኧረ በኢየሱስ ይመጣል። እዚህ ነው ስታይ ስወሰድ ብታየኝ አለ ምን ይልልሃል? ይሆንልሃል። አያችሁ፣ በቅናት ተነክቷል። በእውነተኛ ቅናት ውጭ የደረደርናቸውን man of God ኦች አይታችኋል። ሁሉም ውስጥ አደገኛ ቅናት ነበረባቸው። መልካም የሆነ ቅናት እነ ኬኔት ሀገን፣ እነ ኬኔት ኮፕላንድ እዛ ጋር ያሉት mighty mighty የሆኑ እግዚአብሔር ሰዎች ኃይለኛ ቅናት ውስጣቸው ነበረ። ዛሬ እግዚአብሔር በእነሱ ቅባት እንዲያስነሳችሁ፣ በእነሱ ኃይል እንዲያስነሳችሁ ትፈልጋላችሁ። ውስጣችሁ ምን ይምጣ ብትለኝ ቅናት። አምላኬ እግዚአብሔር ሆይ እንትና ተፈውሷል፣ እንትና ተባርኳል፣ እንትና ተቀብቷል፣ እንትና ታሪክ ተለውጧል፣ የኔም ታሪክ እንዲለወጥ እግዚአብሔር ሆይ እጸልያለሁ የሚል የቅናት ቅባት ዛሬ ማታ ኧረ በኢየሱስ ስም እጸልያለሁ። በአንቺ ላይ መምጣት ይጀምራል። በአንተ ላይ መምጣት ይጀምራል። እንደ ድሮ በኢየሱስ ስም አትሆንም። እንደ ድሮ በኢየሱስ ስም አትሆኝም። ታርጉትና እንደ ድሮ አልሆንም በሉት። እንደ ድሮ አልሆንም በሉት። እንደ ድሮ አልሆንም በሉት። እውነተኛ ቅናት ነፍሳችሁ ላይ ሲገባ እሁድን ኢየሱስ ያድናል። እሁድን የሆነ እድል ስለሌለ፣ እቁብ ስለሌለ፣ የቤተሰብ ምንድን ነው የሚባለው ነገር ቤተሰብ ስብሰባ ስለሌለ፣ ጥሩ በቃ መሄጃ ስለሌለ፣ አንዳንዱ በዚህ መንፈስ ነው ወደ እግዚአብሔር ቤት የሚመጣው። እቁብ ስለሌለ፣ እድር ስለሌለ፣ በዛ አጋጣሚ ስራም ስለሌለ፣ በቃ በእንደዚህ አይነት ሁኔታ በቸልተኝነት መንፈስ፣ በማናለብኝነት መንፈስ፣ ውስጡ በሞተ መንፈስ ነው ወደ እግዚአብሔር ቤት የሚመጣው። እመኑኝ፣ እግዚአብሔር ምስክሬ ነው። ይህ ሰው ስለሰራ ይባረክ ይሆናል እንጂ ሰማያዊ የሆነ ቅባት፣ ሰማያዊ የሆነ የቅናት መንፈስ። ስማኝ ወዳጄ፣ ያው ዝም ብለህ የምትሰራው ስራና በእግዚአብሔር ቅናት ተነክተህ እግዚአብሔር ቤት ውስጥ ሆነ የምትሰራው በረከት ይለያያል። ያኛው በረከት ሊያከስር ይችላል። የእግዚአብሔር ቤት ግን በረከት፣ እግዚአብሔር ምስክሬ ነው። ሐዘን የሌለበት፣ ለዘላለም የጸና፣ ማንም መጥቶ የማይፈጠፍጠው፣ ማንም መጥቶ የማይረብሸው የተጠበቀ ዛሬ ብልጽግና በጌታ በኢየሱስ እጸልያለሁ፣ በአንተ ላይ ይመጣል። እጸልያለሁ፣ በአንቺ ላይ ይመጣል። እጸልያለሁ፣ በአንተ ላይ ይመጣል። በዚህ ቅናት ነፍስ ሲነካ፣ በዚህ ቅናት ነፍሳችሁ ሲነካ አረማመዳችሁ ያስታውቃል። አካሄዳችሁ ያስታውቃል። አቀማመጣችሁ ያስታውቃል። አጸላለያችሁ ያስታውቃል። በር እንኳን ስታንኳኩ ታስታውቃላችሁ። በሩ normal አትሆንም። ኧረ ዛሬ በኢየሱስ normal የማያደርገው፣ የሚያንገዳግደው፣ የሚያነጫነጨው፣ ካልተባረኩማ፣ ካልተለወጥኩማ፣ ነገር ካልተቀየረማ፣ ቤተክርስቲያን ታምራት ካልሆነማ፣ ኢትዮጵያ ካልተባረከች፣ የጨለማ ስራ ከኢትዮጵያ ላይ ካልተገለበጠ አላርፍም የሚል ጠንካራ ዛሬ የቅናት መንፈስ እጮኻለሁ፣ በኢየሱስ ባንተ ላይ ይመጣል። አለ በኢየሱስ ባንተ ላይ ይመጣል። አለ በኢየሱስ ባንተ ላይ ይመጣል። ስማኝ ወዳጄ፣ የቅናት መንፈስ ስትቃጠል፣ wow, amazing! ጌታ ምስክር፣ ካልተባረኩማ ትላለህ፣ ካልተለወጥኩማ ትላለህ፣ ነገሬ ካልተቀየረማ ትላለህ። የእነንትናን ነገር እንደቀየርክ፣ የእነንትናን ታሪክ እንደለወጥክ፣ የእነንትናን ከግራ መጋባትና ከጭንቀት ውስጥ እንዳወጣሃቸው፣ ይህ ከሚያስጨንቅ የቤት ኪራይ፣ ከሚያስጨንቅ የሆነ ግራ ከሚያጋባ፣ ጠዋትና ማታ የረዛዘሙ ፊቶችን ከሚያሳይ፣ እግዚአብሔር አምላክ ሆይ ከዚህ ቤት አውጣኝ ብለህ ለእንቅልፍ ምን ሳትል፣ ጊዜ ሳትሰጥ ጠዋትና ማታ ታንኳኳለህ። ኧረ ዛሬ ማታ በኢየሱስ ረባሽ የሆነ፣ ረባሽ የሆነ፣ ረባሽ የሆነ፣ ረባሽ የሆነ የቅናት መንፈስ በአንተ ላይ እንዲመጣ ጸልያለሁ፣ እንዲመጣ ጸልያለሁ፣ እንዲመጣ ጸልያለሁ። አሜን፣ አሜን፣ አሜን። ልጆቻችሁ እንኳን normal አትሆኑ፣ normal አትሆኑ። ዝም ብላ ወጥታ ስትመጣ normal አትሆኑ። የማይረባ ደረጃ ስታመጣ normal አትሆኑ። ከማይረባ ሰዎች ጋር ውለህ ዝም ብላ ስትመጣ normal አትሆኑ። አንተ normal ሆነህ አትወጣም። Normal ሆነህ አትገባም። ውስጥህ ይቃጠላል፣ ውስጥህ ይጮኻል። ለምን እግዚአብሔር አልባረክም? ለምን እግዚአብሔር አልቀየረም? ለምን እግዚአብሔር አልለወጥም? እግዚአብሔር ምስክሬ ነው። እንደምታምኑኝ ያውቃለሁ። አብዛኛው ሌሊቶች በእውነት እንቅልፍ የሌላቸው ሌሊቶች ናቸው። ይህ ልጆቼ ያውቃሉ። አብዛኛው ሌሊቶች ግን ውስጤ ግን በአንድ ነገር ነው ሁሌም የሚጮኸው። ለምን እግዚአብሔር ኢየሱስ ያድናል? ለምን እግዚአብሔር፣ ለምን እንትና አይባረክም? ለምን እንትና አይለወጥም? ለምን አገልጋዮች አይቀቡም? ለምን ይሄ ቤተክርስቲያን አይሰፋም? ለምን ይሄ ቤተክርስቲያን አንገዛውም? ለምን ኢየሱስ ያድናል በኢትዮጵያ ላይ እግዚአብሔር በክብር ለምን አይገለጥም? ኧረ ዛሬ ማታ እንደ አይነት መንፈስ በኢየሱስ ዘራፍ፣ በኢየሱስ እጮኻለሁ። ይሄ ቅናት በአንተ ላይ ይገባል። ይሄ ቅናት በአንቺ ላይ ይገባል። በየ6 ወር ሰው አንድርም። ጌታ ለምን በየ6 ወር ሰው አንድርም? ለምን የተነገሩ ትንቢቶች ለምን አይፈጸሙ? ህዝቡ ትንቢት ሰምቶ ጠግቧል እኮ አይደል? ትንቢት ሰምቶ more teaching ላይ ነው እኛ የምናደለው እንጂ እስኪበቃው ድረስ አራቱም ኪሱ እኮ በትንቢት ሞልቷል። ኋላ ኪሱ ይሄ ይሄ። ታዲያ ለምን፣ ታዲያ ለምን፣ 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 ለምን አባት ትሆናለህ ካለ ለምን አልሆንም? ታበላለህ ካለ ለምን አላበላም? ታጠጣለህ ካለ ለምን አላጠጣም? ትፈወሳለህ ካለ ለምን አልፈወስም? ነፃ ትወጣለህ ካለ ለምን ነፃ አልወጣም? ይህን የሚያደርግ በኢየሱስ፣ በጌታ በኢየሱስ ለዓይኖቻችሁ ሽፋሽፍት እንቅልፍ የማይሰጠው፣ ጠዋትና ማታ መቅደሱን የሚያንኳኳ፣ መቅደሱን የሚያንኳኳ፣ መቅደሱን የሚያንኳኳ ኃይለኛ የቅናት መንፈስ እኔ ጸልያለሁ በኢየሱስ፣ በአንተ ላይ ወደቀ፣ በአንቺ ላይ ወደቀ፣ በቤትሽ ላይ ወደቀ፣ በቤቱ ላይ ወደቀ። በጌታ በኢየሱስ 2017 ነው እጮኻለሁ በኢየሱስ እንደ ዛሬ ላትሆን ሁለት እጥፍ በኢየሱስ የቅናት መንፈስ ስለሚገባብህ በተለየ መንፈስ በኢየሱስ የሚቀጥለውን ቀን በኢየሱስ ታገኘዋለህ፣ በኢየሱስ ታገኘዋለሽ። ኧረ ኢየሱስ ያድናል። የቅናት ውስጣችሁ ሲገባ፣ የቅናት ውስጣችሁ ሲገባ normal አትሆንም። ጌታ ምስክሬ፣ normal አትሆንም። እንደው እንቅልፍ ላይ ያለውን ሰውዬ ዝም በለው ስላሉ እንጂ በጥፊ ለነበር መጥቼ ስልጠና ላይ ቢሆን ግን በደንብ አድሮ ጌታ ምስክሬ፣ ስልጠና ላይ መብቴ ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ካልተባረኩ እስቲ በል፣ ካልተባረኩ በል እስቲ የሚል ቅናት በል እስቲ፣ ካልተለወጥኩ በል እስቲ የሚል ቅናት በል እስቲ፣ ነገሬ ካልተቀየረ በል እስቲ የሚል ቅናት በል እስቲ፣ ካልተፈወስኩኝ በል እስቲ የሚል ቅናት በል እስቲ። ዛሬ በጌታ በኢየሱስ አዎ አንተ ተደላድለህ ሊሆን ይችላል። አዎ ያልተጠበቀ ነገር እግዚአብሔር አድርጎልህ ሊሆን ይችላል። እኔ ግን እኮ አለሁኝ ገና ያልተደረገለት፣ አንተ ግን እኮ አለህ ገና ያልተደረገለት። ኧረ ዛሬ እጮኻለሁ ያልተደረገላቸው ወንድሞቻቸው ጠዋትና ማታ የሚያስጮህ፣ የሚያስቃትቱ፣ የሚያስብል ዛሬ የቅናት መንፈስ በኢየሱስ ስም አንተ ውስጥ ይገባል። በኢየሱስ ስም አንቺ ውስጥ ይገባል። በኢየሱስ ስም አንተ ውስጥ ይገባል። አሜን። ያዕቆብ ይሄ መንፈስ እኮ ነው የነበረበት። ግጥም አድርጎ እኮ ነው የያዘው። ግጥም አድርጎ ያዘው። ግጥም አድርጎ ያዘው። አንተ ልቀቀኝ፣ አልለቅም። እስኪ አሜን፣ እስኪ አሜን። አንተ ልቀቀኝ፣ አልለቅም። አንተ ቢሆን ለቃኸው ናችሁ። Normal ጴንጤ በጌታ በኢየሱስ ላትሉ ይሄ ቅናት ዛሬ አንተ ውስጥ ይገባል። ካልባረክኝ፣ አሜን፣ ካልለወጥከኝ፣ ቀንበሬ ካልተሰበረ፣ እስራቴ ካልተበጠሰ በጌታ በኢየሱስ አልለቅህም የሚል፣ አልለቅህም የሚል የሊዲያ ቤት ሳይባረክ ኧረ ኢየሱስ ያድናል። የወንዴ ቤት ሳይባረክ ኧረ ኢየሱስ ያድናል። የአስኔ ቤት ሳይባረክ ኧረ ኢየሱስ ያድናል። ኧረ ኢየሱስ ያድናል። ያንቺ ቤት ሳይባረክ፣ ያንተ ቤት ሳይባረክማ ለዓይኖቼ ሽፋሽፍት እንቅልፍን አልሰጣቸውም የሚል፣ ኧረ ዛሬ ማታ ለገባው ለአንድ ሰው፣ ዛሬ በዚህ ሰዓት ለገባው ለአንድ ሰው እጮኻለሁ፣ ለሚሰማኝ ለአንድ ሰው እጮኻለሁ። ኧረ በኢየሱስ የቅናት መንፈስ አንተ ጉልበት ላይ ገባ። አንተ ጉልበት ላይ ገባ። አንተ ጉልበት ላይ በኢየሱስም ገባ። ጳውሎስ እንደዚህ አለ። ለምን ጳውሎስ እነዛን ሁሉ challenge ኦች ሰባብሮ አለፈ ብላችሁ ታውቃላችሁ? ጥሪው አንድ አይነት፣ አንድ አይነት ጥሪ ግን 14 መልእክታቶችን የጻፈ ኃይለኛ ጉልበት ያለው፣ ስንት challenge ሰባብሮ፣ ይሞታል ሲባል አልሞተም፣ ይጠፋል ሲባል አልጠፋም። ታስታውሳላችሁ፣ ወደ መላጣ ደሴት እየሄደ እያለ እባብ መጣችና ምን አለችው? ነደፈችው። ከኔ ጋር ናችሁ? እባብ መጣችና ነደፈችው። ወዲያው ምንድን ነው ያሉት? ይሞታል፣ ይሞታል፣ ይሞታል ሲሉ ምን አደረገ? ከላዩ ላይ እባቧን አራገፈና እሳት ውስጥ ጨምሮ ምንም እንዳልተፈጠረ walk አደረገ። ምንድን ነው ብትለኝ ውስጡ ቅንዓት ነበረ። ዛሬ በጌታ በኢየሱስ ገዳይ በሽታ በላይ ላይ እንኳን ቢኖር ይሄ በሽታ ላይገድል በሽታው የሚገነድስ የቅንዓት መንፈስ ዛሬ በኢየሱስ ስም አንተ ውስጥ ይገባል። በኢየሱስ ስም አንተ ውስጥ ይገባል። በኢየሱስ ስም አንተ ውስጥ ይገባል። በጳውሎስ ላይ የነበረው የጎን ውጋት እኮ አይገርምም? ሶስት ጊዜ ተንበረከኩኝ። ከዛስ በኋላ ምን አልኩ አለ? እግዚአብሔር ሆይ ይህንን ውጋት ከላይ ላይ አንሳ አልኩት። እግዚአብሔር ግን ያንን ውጋት ምን አላደረገ? አላነሳው። ለምን ሲባል ኃይል አለው። በድካም ምን ይላል? ይፈጸማልና። ስለዚህ ምን ይበል? ቀጥል አለ። አያችሁ፣ ጎኑ ላይ ያን ነገር ተሸክሞ እንኳን ጳውሎስ አልተሸነፈም። ለምን ሲባል ውስጡ በተለየ የቅናት መንፈስ ተነክቷል። ዛሬ በሽታውን የሚያሸንፍ፣ ችግሩን የሚያሸንፍ፣ ጠንቋዩን የሚገለብጥ፣ መተተኛውን የሚገለብጥ፣ ችግሩን የሚገለብጥ ኃይለኛ የቅናት ቅባት እጮኻለሁ። አንተው ዛሬ ገባ፣ አንቺው ዛሬ ገባ። አሜን በሉ እስኪ። በኢየሱስ ይሄ ቅናት ገባ። ስለ ቅንዓት አለ ብትጠይቁ ቤተ ክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ አለ። ስለ ቅንዓት ምን ብትሉ ብትጠይቁ ቤተ ክርስቲያን አሳዳጅ። አያችሁ፣ ጳውሎስ ውስጥ የነበረው ቅናት normal የሆነ ቅናት አልነበረም። እነ ጴጥሮስ ውስጥም እኮ ነበር፣ ግን የጳውሎስ ቅናት ግን የተለየ ቅናት ስለነበረ አያችሁ፣ ስለ መጀመሪያው አገልግሎቱ ሲል ምን ይል ነበር? ቤተ ክርስቲያንን ያሳድድ ነበር። ምክንያቱም ምን አትልም እቺ ቤተ ክርስቲያን አትቀጥልም። ለምን ሲባል መጀመሪያ የገባው የዛ የቀደመው የኪዳን አገልግሎት ስለነበር አሳዳጅ ነበረ። ኧረ ዛሬ ማታ በጌታ በኢየሱስ እጸልያለሁ። ይሄ የቅናት ቅባት በኢየሱስ አንተ ቤት ላይ ወደቀ፣ አንቺ ቤት ላይ ወደቀ፣ አንተ ስራ ላይ ወደቀ፣ አሰሪዎች ላይ ወደቀ፣ የጸሎት choir ኦች ላይ ወደቀ፣ አገልጋዮች ላይ ወደቀ። እዚህ ነው ጳውሎስ ኃይለኛ የሆነ አሳዳጅ ነበረ። ስለዚህ እግዚአብሔር ይሄን ሰውዬ ምን ብለው ብይዘው፣ ይሄን ሰውዬ ለእኔ መንግስት ባቀናው ያው የቅንዓት መንፈስ በሁለት እጥፍ ስለሚጨምር የበለጠ ሯጭ ይሆናል አለ። ዛሬ በጌታ በኢየሱስ እጮኻለሁ። ሁለት እጥፍ ቅንዓት ዛሬ በአንተ ቤት ላይ ወደቀ፣ በአንቺ ቤት ላይ ወደቀ። እንዲህ ያስጮኸኝን ያን ዘመን ወደዋለሁ። እስቲ ይህንን ያህል ዓመት አንድም ቀን አልበረደም ጉልበቴ። ሁሌም እንደ ኮንፈረንስ ሰው ነው የምጮኸው። ምክንያቱም የተጠራሁበትን ዘመን አውቀዋለሁ። ድንቅ ድንቅ ካለ አይደል ሙዬ ድቅድቅ ካለ የኦርቶዶክስ ጨለማ ነው። እግዚአብሔር ከዛ ስለጠራኝ በታድሶ ቅባትና መንፈስ ኢየሱስ ያድናል። እንኳን አልተነካካው ከዘመዶቼ ጋር አንድ ቦታ ላይ ያልኳቸው ነበር። በታድሶ movement እንጂ እንደ ሰብክ ሳልክ ሙሉ ወንጌል አላውቅም፣ ቃለ ሕይወትን አላውቅም፣ መካነ ኢየሱስ ማንንም አላውቅም። ቀጥታ በታድሶ መጣ። ይሄ በዛው መንፈስ ቀጠለ። ዛሬ በኢየሱስ ብነካካ ኖሮ ከቢዝነሳቸው or ከአሰራራቸው or ከሽምግልናቸው ከነገራቸው ጋር ተወሳስበ ትቀር ነበር። ግን ከማንም ጋር ያልተነካካ፣ ኧረ ዛሬ ማታ በኢየሱስ እስከ መጨረሻ የሚያስቀጥል ኃይለኛ ቅባት አንተ ላይ ወደቀ። ኃይለኛ ቅናት አንተ ላይ ወደቀ። ኃይለኛ መንፈስ አንቺ ላይ ወደቀ። ለምን የሚል እስኪ ንገረው። ለምን የሚል በለው።
ለምን የሚል።
ለምን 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 ለምን? ኢየሱስ ያድናል። ኧረ አሜን። ለምን በቃ መካ በዛ ህይወት ስርዓት ለምን ይቀጥላል? አስሬ በዛ ህይወት ስርዓት ለምን ይቀጥላል? ካሱ በዛ ህይወት ስርዓት ለምን ይቀጥላል? ማቲ በዛ ህይወት ስርዓት ለምን ይቀጥላል? ኧረ ኢየሱስ ያድናል። እንዲህ አይነት የቅናት መንፈስ ውስጣችሁ ከገባ ራሳችሁ በየዕለቱ እየፈተሻችሁ፣ ራሳችሁ በየዕለቱ ምን እያላችሁ እያማጠናችሁ እግዚአብሔር ወዳየላችሁ ፍጻሜ ያለምንም ነገር ትቀጥላላችሁ። ዘንዶ ቢመጣ ትገለብጣላችሁ። መተተኛ ቢመጣ ትገለብጣላችሁ። ፖለቲካው ቢበላሽ ትገለብጣላችሁ። ኧረ ዛሬ ማታ አሜን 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 አሜን። ቅድም አንድ ነገር ስንነጋገር ነበር ከመጋቢው ጋር። ለወንጌል ስርጭት 1:30 ወር 2 ሰዓት ነው የምደውልላቸው አለ። ከዛ 2 ሰዓት ደውልላቸዋለሁ፣ 4 ሰዓት ነው የሚነሱት አለ። 4 ሰዓት ነው የሚመጡት፣ ግን ልባቸውን ወድላቸዋለሁ አለ። ልባቸውን ወዳለሁ፣ ግን አያችሁ real ቅናት ግን ካለ በወር አንድ ቀን ወይም በ15 ቀን አንድ ቀን ለሚደረገው ነገር ቀድማችሁ 11:30 ትነሳላችሁ። ኧረ ኢየሱስ ያድናል። ኧረ ኢየሱስ ያድናል። ይሄ ቅናት አንተ ውስጥ እንዲገባ ጸልያለሁ። ይሄ ቅናት አንቺ ውስጥ እንዲገባ በኢየሱስ ክርስቶስ ስም ጸልያለሁ። ስለዚህ ነው ያ ቅናት አንተ ውስጥ ሲገባ normal አትሆንም። እስኪ አሜን በል። እንደ ድሮ የሆነ አቡነ ዘበሰማያት ብቻ ብለህ ሮጠህ አትሄድም። ከተንበረከክ የቀጠርከው ሰው ያልፈዋል እንጂ፣ የቀጠረው ሰው ተናዶ ሄዳታል እንጂ ከተንበረከክ አትነሳም። ዛሬ በኢየሱስ በርገር ከመብላት፣ ይሄ ለብ ለብ የሆኑ የሆነ አጫጭር ትንቢታዊ ቃላቶችን ከመስማት ባለፈ እነዛን ማስፈጸም የሚችል የቅንዓት መንፈስ በኢየሱስ ተንበርክከን አትነሳ። እግዚአብሔር የተናገረኝማ ካልተፈጸመ አልነሳም የሚል መሰዊያውን የሚነቀንቅ፣ ኧረ በኢየሱስ መሰዊያውን የሚገለበጥ ይሄ መንፈስ በአንተ ላይ ሲመጣ ያለው፣ ይሄ ቅባት በአንተ ላይ ሲመጣ ያለው። እዚህ ነው ልጨርስ፣ ልጸልያለሁ። እግዚአብሔር ቃል በጣም ደስ ከሚለኝ ነገር አንዱ በዮሐንስ ምዕራፍ 2:17 ላይ የቤቴ ቅናት በላኝ ተብሎ የተጻፈው ቃል ይፈጸም ዘንድ ኢየሱስ ላይ ቅንዓት ወደቀበት። ማን ነው ዛሬ ስለ ኢትዮጵያ ቅናት የሚወድቅበት? ማን ነው ዛሬ ስለ ቤተ ክርስቲያን ቅንዓት የሚወድቅበት? ማን ነው ዛሬ ስለ ቤቱ ቅንዓት የሚወድቅበት? ኦ ዛሬ በጌታ በኢየሱስ እንዲህ አለ። በጣም ደስ ይላል። ከላይ ጀምሮ እንዲህ ይላል። በጣም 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 አሜን። ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱ ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖሩ። የአይሁድም ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን እርግቦችን የሚሸጡትን ገንዘብ ለዋጮችን ተቀምጠው አገኘ። ከኔ ጋር ናችሁ? ከኔ ጋር ናችሁ? በመቅደስ ውስጥ ያልተፈለጉ ነገሮችን አየ። ምንም ማለት አይደለም ብሎ ኢየሱስ እንደ normal አላለፈም። ለምን? ቅናት ወድቆበታል። ዛሬ በኢየሱስ ስም በሽታችሁን እንድትገለብጡ፣ ችግራችሁን እንድትገለብጡ፣ መቅደሱን ያበላሸ የትኛውንም ነገር እንድታፈርሱ በኢየሱስ ስም ዛሬ ጸልያለሁ። ይሄ ቅናት ባንተ ቤት ላይ ይወድቃል። ይሄ ቅናት ባንቺ ቤት ላይ ይወድቃል። የገመድ በመቅደስም በሬዎችን፣ በጎችን፣ እርግቦችን የሚሸጡ ገንዘብ ለዋጮችን ተቀምጠው ምን አለ አገኘ። ያለ ቦታቸው። አሜን። ያለ ቦታቸው። ዛሬ ያለ ቦታው ያለውን ነገር ሁሉ በቅንዓት መንፈስ እንገለብጠዋለን። በቅንዓት መንፈስ እንገለብጠዋለን። በቅንዓት መንፈስ እንገለብጠዋለን። ከዘር ማንዘር የመጣ ድህነት ቢሆን፣ ከዘር ማንዘር የመጣ አለመሳካት ቢሆን፣ ከዘር ማንዘር የመጣ አለመውለድ ቢሆን፣ ከዘር ማንዘር የመጣ አለማግባት ቢሆን፣ ከዘር ማንዘር የመጣ የማትፈልጉት ነገር ቢሆን ዛሬ ትንበረከካለህ። የቅናት መንፈስ ባንተ ላይ ይመጣል። ትገለብጠዋለህ። አለ ትገለብጠዋለህ። አለ ትገለብጠዋለህ። አለ ትገለብጠዋለህ። በመቅደስ በሬዎችን፣ በጎችን፣ እርግቦችን የሚሸጡትን ገንዘብ ለዋጮችን ተቀምጠው አገኘ።
የገመድም ጅራፍ አበጅቶ ሁሉን በጎችን በሬዎችን ከመቅደስ አወጣቸው። Normal አይደለም፣ የሆነ አይነት አለ። ግልብጥብጡን ነው ያወጣ። አረ ዛሬ በኢየሱስ ግልብጥብጡን እንደታወጣ በኢየሱስ ይሄ መንፈስ በአንተ ላይ በኢየሱስ ይወድቃል። የገመድ ጅራፍ አበጅቶ ሁሉንም በጎችን በሬዎችን ከመቅደስ አወጣቸው። የለዋጮቹንም ገንዘብ አፈሰሰ፣ ገበታዎቹንም ገለበጠ። እርግብ ሻጮቹንም ይህን ከዚህ ውሰዱ። ኧረ አሜን በል እባክህ፣ ኧረ አሜን በል እባክህ። ይህን ከዚህ በኢየሱስ ውሰዱ። ጥሩና እስኪ ይህን ከዚህ ውሰድ በለው እስኪ፣ ይህን ከዚህ ውሰድ በለው እስኪ። ኧረ ዛሬ በጌታ በኢየሱስ ለመቅደሱ የማይስማማ መቅደሱ ላይ ያለ፣ መቅደሱ እኮ አንተ ነህ፣ አንተ ላይ ያለ። ስማ፣ እግዚአብሔር የልቡ ሐሳብ እንድትባረክ ነው። ስማኝ፣ እግዚአብሔር የልቡ ሐሳብ እንድትበዛ ነው፣ እንድትንዠረገግ ነው፣ እንድትለመልም ነው፣ ቤተ ክርስቲያንን እንድታስውብ ነው፣ የተዘጋውን እንድትከፍት ነው። እቺ ወና የወጣችውን የተበለሻሸችውን በየጠዋቱና ማታ ልብን ሰባሪ ነገር የምንሰማውን የምድርን ገጽታ እንድትቀይር ነው። አይታችኋል ወዳጆቼ፣ ትናንትናና ከትናንት ወዲያ በፓሪስ የኦሎምፒክ አከፋፈት ፕሮግራም ላይ አይገርምም? Amazing አይደል? ግን ጠጋ ብላ አይታችኋል። Last Supper፣ ይሄ የመጨረሻውን እራት ተመሳሳይ አድርገው gay ዎች እንዴት እንደሰሩት አይታችኋል። ይሄ ሐመር ፈረስ የሚያደርገውን እንቅስቃሴ፣ መጽሐፍ ቅዱስ ላይ ያለውን ታሪክ ቀጥታ normal አድርገው እንዴት እያበለሻሹት እንዳለ ወንዱ አይተዋል። እንዴት እንደተኳኳለ፣ እንዴት እንደተቀባ Last Supper ላይ ራሱን እኮ ነው ያደረጉት። Amazing። ከውጭ ያየ ሰው በጣም አደነቀ። ፓ ፓ ፓ ፓ። እስኪ ጠጋ በልና እየው። የመጨረሻው ዘመን፣ አስከፊ ዘመን፣ የተበላሸ ዘመን፣ በድብቅ ይደረግ የነበረ በፓሪስ አደባባይ ላይ በግልጥ የተደረገበት ዘመን። ታዲያ is normal። አፋችንን ከፍተን wow wow እያልን ተንጫጭተን ከሆነ ምንም ነገር ሳይገባ ተሸውደሃል። እስኪ እንደገና እዩት። ጎግል ላይ ግቡና እንደገና አውርዳችሁት ወይም እንደገና እዩት። በጣም ልብን የሚሰብር እሴም እየተደረገ ያለው እንዴት እንዴት አስከፊ ነው። ሴቶች የሚያደርጉት፣ ወንዶች የሚያደርጉት ነገር በጣም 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 ዘግናኝ ነገሮች ነው እየተደረጉ ያሉት። ታዲያ ይህን የምትገለብጠው ወዳጄ normal ስትሆን አይደለም። ኧረ አሜን። Normal ስትሆን አይደለም። ለሚቀጥለው ዘመን ለልጆቻችን በጣም አስከፊ ጊዜ ነው የሚሆነው። የአሜሪካ ምርጫ ሁለት ሰዎች የተወዳደሩ ነው። እንደውም ሰውየው ይሻላል። አብራት ያለችው ሴትዮ አመለካከቷ በጣም 115 አይነት ጾታ አለ ነው የምትለው። እና እኔ ከተመረጥኩኝ በአሜሪካ ውስጥ ለ115ቱ አይነት ጾታዎች እውቅና እሰጣለሁ። 115 አይነት ትዘረዝርልሃለች። Amazing። ዓለም በምን አይነት ክፋት ውስጥ እንደተያዘች፣ ዓለም በምን አይነት ውድቀት ውስጥ እንደተያዘች። አይ ልጄን በትልቅ ግቢ ውስጥ አድርጌ እጠብቃለሁ ብትል አትችልም። ድሮ ቀላል ነው፣ በር ይዘጋል። አሁን ግን ኢንተርኔት አለ፣ አሁን ጎግል አለ፣ አሁን ፌስቡክ አለ፣ አሁን ዋትሳፕ አለ፣ አሁን ኢንስታግራም አለ። ዘለው በተኛችበት ቤት ውስጥ ነው የሚመጣላት የሚመጣለት። ስለዚህ ታዲያ ወዳጄ ከዚህ ነገር ነፃ የምታወጣው አንድ ነገር ስታደርግ ነው። ኢየሱስ ያድናል። በቅናት መንፈስ ውስጥ ሲገባ፣ በቅናት ስትንበረከክ፣ አሰራሩን ስትገለብጠው፣ wow ዛሬ በኢየሱስ በዚህ ቅናት ውስጣችን እንዲቃጠል በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። እስከ 18 ዓመት ድረስ አለች ማንም ጾታውን እንዲያውቅ አልፈቅድለትም። ስለዚህ ከ18 ዓመት በኋላ ነው ሴት ነኝ ወይም ወንድ ነኝ ማለት የሚችሉት። እስከዛ ድረስ ግን ቤተሰብ እንደዛ ነሽ ካለ ከሳለሁ ነው የምትለው። አሰራሯ ይህንን ነው። ግቡና ያዩት። አሰራሯ እንደዚህ ነው። እሱ ደግሞ ራሱን የቻለ የተበለሻሸ ነገር ቢኖረው እሱ ይሻላል። ግን ወደዳችሁም ጠላችሁ ኢየሱስ ያድናል። አሜን። ምን አትሉንም? ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ እርግብ ሻጮችን ይህን ከዚህ ምን በሉ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱ የቤት ቅናት ይበላኛል ተብሎ እንደተጻፈ ምን አሉ? አሰቡ። ዛሬ በጌታ በኢየሱስ ኢየሱስ ላይ የወደቀ፣ መቅደሱ የገለባበጠ፣ በመቅደስ ውስጥ የተቀመጠው በኢየሱስ ስም ኧረ ኢየሱስ ያድናል። አሰራርን የሚገለብጥ ቅባት ዛሬ ባንተ ላይ ይወድቃል። ዛሬ ባንቺ ላይ ይወድቃል። በዚህ መንፈስ እንጸልያለን።